ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥቅምት 28 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በጀርመን ሀገር ራሱን ቄሮ ብሎ የሚጠራ የወሮ በሎች ቡድን የተከሰሰ መሆኑን የጀርመን ድምፅ ሬዲዮ ሐሙስ አስታወቀ። ክሱን የመሰረተው በጀርመን የኢትዮጵያ ሰብአዊ መብት ጥበቃ ኮሚቴ የሚባለው አካል ሲሆን በፍራንክፈርት ከተማ ፍርድ ቤት የተመሰረተው ክስ ራሳቸውን ቄሮ በሚል አደራጅተው በጀርመን የተለያዩ ከተሞች ኢትዮጵያውያን በአዲስ አበባ ጉዳይ ለመምከር የጠሩትን ስብሰባ በኃይል ለማወክ እንዲሁም አካላዊና ስነ ልቦናዊ ጥቃት ለማድረስ ድንበር ተሻጋሪ የወንጀል ድርጊት ፈጽመዋል የሚል ነው። ባለፈው ዓመት ሐምሌ 20 እና 21 ቀን በፍራንክፈርትና በበርሊን ከተሞች የአዲስ አበባን ጉዳይ አስመልክቶ ስብሰባዎች በተካሄዱበት ወቅት ወሮበሎቹ በማህበራዊ ሚዲያዎች በተሰራጩ መልእክቶች ተጠራርተውና በቡድን ተደራጅተው ስብሰባዎችን በኃይል ለማወክ ሞክረዋል፣ ክብርን የሚነካ ስድብ ተሳድበዋል፣ እንዲሁም የመብት ጥሰት አድርሰዋል ተብሏል። በመጪው ህዳር ወር በሲዳማ የክልልነት ጥያቄ ላይ ውሳኔ ህዝብ ለማካሄድ የታቀደ መሆኑ የሚታወቅ ሲሆን እየተደረጉ ያሉ ዝግጅቶች እንቅፋት የገጠማቸው መሆኑ ተነገረ። የምርጫ ቦርድ ሐሙስ ባወጣው መግለጫ ከውሳኔ ህዝቡ ቀደም ብሎ የተመደቡት የቅስቀሳ ቀናት ከመድረሳቸው በፊት ቦርዱ በሚያዘጋጀው የውይይት መድረክ ዝርዝር ሁኔታ ላይ ከሚመለከታቸውና ለመሳተፍ ከተመዘገቡ አካላት እንዲሁም ከሚዲያ ጋር ውይይት ቢያደርግም ከሲዳማ ዞን አመራር አካላትና በዞኑ በሚንቀሳቀሱ ፓርቲዎች በኩል ተሳትፎ ለማድረግ ፈቃደኛነት ባለመኖሩ ሚዛናዊ ውይይት ለማድረግ አስቸጋሪ ሁኔታ ተፈጥሯል ካለ በኋላ የውይይት መድረኩን መሰረዙን ገልጿል። እስካሁን በሚታየው የቅስቀሳ ሁኔታ በይፋ የሚነገረው ሲዳማ ክልል መሆኑን የሚገልጽ እንጂ ዞኑ ባለበት ክልል ይቆይ የሚለውን ሐሳብ ለቅስቀሳ እየቀረበ ባለመሆኑ የሐሳቡ ደጋፊዎች ከፍተኛ ፍራቻ ያደረባቸው መሆኑ ይታያል ተብሏል። ይህም በተለያዩ የአገሪቱ ክፍሎች ያለውን የጸጥታና የሕግ የበላይነት ጉድለት ያመለክታል የሚሉ በርካቶች ናቸው። የተሰረቁ ቼኮችንና ሐሰተኛ ሰነዶችን በመጠቀም ከተለያዩ የመንግስትና የግል ደንበኞች ላይ ከ60 ሚሊዮን ብር በላይ ያጭበረበሩ 79 ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ተጠርጣሪዎቹ መመሪያ እየሰጡ የተቋሞች ሰራተኞችን እየመለመሉ እንደሚያሰሩ የተገለጸ ሲሆን በተጠርጣሪዎቹ የባንክ ሂሳብ ውስጥ የተገኘ 16 ሚሊዮን ብር እንዲታገድ ተደርጓል ተብሏል። በወለጋ 17 ባንክ የዘረፉት ወንጀለኞች ጉዳይ እስካሁን እንደተድበሰበሰ ነው። በመጨረሻም የደቡብ ሱዳን ፕሬዝዳንት ሳልቫኪርና የተቃዋሚው መሪ ሪክ ማቻር ሐሙስ ጥቅምት 27 በኡጋንዳ ዋና ከተማ ተገናኝተው ባካሄዱት ስብሰባ ህዳር 2 ሊካሄድ ታቅዶ የነበረው የአንድነት መንግስት ምስረታ እንዲራዘም ተስማምተዋል። ስምምነቱ የእርስ በርስ ጦርነቱ እንደገና ሊቀጣጠል ይችላል የሚለውን ስጋት ለጊዜውም ቢሆን ያጠፋዋል ተብሏል። ባለፈው ዓመት መስከረም ላይ ሁለቱ ወገኖች በተባበሩት መንግስታትና በአካባቢው አገሮች ተጽዕኖ እርቅ ፈጥረው የአንድነት መንግስት ለመመስረት ተስማምተው የነበረ መሆኑ ይታወቃል። የአንድነት መንግስቱን ለመመስረት ህዳር 2 ቀጠሮ ተይዞለት የነበረ ቢሆንም ከጸጥታና ከአስተዳደር አኳያ መደረግ የነበረባቸው ዝግጅቶች ባለመጠናቀቃቸው በእቅዱ መሰረት ተግባራዊ ለመሆን አልቻለም። በስምምነቱ መሰረት የተለያዩ የታጠቁ ኃይሎች መመዝገብ፣ ትጥቅ መፍታት፣ በአዲስ መልክ መሰልጠንና ከብሔራዊ ጦር ጋር መደባለቅ የነበረባቸው ሲሆን እስካሁን ምዝገባ እንኳ በትክክል ያልተካሄደ መሆኑ ታውቋል።
ለመመዝገብ በካምፕ ውስጥ የተሰባሰቡ የተቃዋሚ ኃይል አባላትም የምግብ እጥረት በመኖሩ ምክንያት ካምፑን እየለቀቁ መሄዳቸው ችግሩን አባብሶታል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቀላ እኮ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነክሶ ባገር ሰው ሰው እኮ ሰው ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ አውዳመት ቅርጫ። መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና ሀገሩን አሳልፎ ሰጥቶ በበርጩማ ልዋጭ። ምን እኮ መንግስት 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 አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር እኮ መንግስት የሟች ቁጥርን አብሳሪ የገዳይን ስም ቀርቃሪ ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉኝ ለሀገር ተቆርቋሪ ለህዝቡ ሀሳቢ። እኔ እነሆ 74 ዓመቱ ሂትለር ከሞተ አሁ ከተጋደመ በጃዋር ውስጥ በቅሎ ትንሣኤ ሆነና ታሪክም ደገመ። ገዳይ አደራጅቶ አሰልፎ መንጋ አይን እያስፈረጠ ሲያስፈርስ መንጋጋ ፋሽስቱ ወያኔ ለ27 ዓመት ከፈጸመው በላይ ሰውን ያህል ፍጡር አስከትፎ አሳየን በጠራራው ፀሐይ። አሁን ምን ያደርጋል? ሬሳ ታቅፈን ማልቀስ ያኔ ነበር እንጂ ድምር ድምር ሲሉን ተሻግረን በቀኝ። ዛሬ እኮ ዛሬ ኮሎኔል አሻግሬ በቀንድ አስወግቶ በጭራው የሚዳስስ በምላሱ አልሞን ሰጠላ አዞ ጥርስ እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር ማህፀን ውስጥ ሳለው ያሻኝን ዘር መምረጥ እችል እንደነበር አሁን ወንጀል ሆኖ እየተመነጠርኩ ለምንስ ልታረድ በድንጋይ ልወገር? እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር። መንግስት አለ ይለኛል ደርድሮ መሐላ በሕዝቤ ደም እንባ ሆዱን እየሞላ። ኧረ ጠፋ ዲያቆኑ እስታዙ አሸብሻቢ አዝማሪው ዙሪያው የከበበው እያየ የማየ ህሊና የጎደለው ሰውን ያህል ፍጡር በጭካኔ ሲፈርስ እምብኝን ተላብሶ እምባን እንደማበስ መንግስት አለ ይለኛል በቁስላችን ላይ ሚጥሚጣ መነስነስ። ሰው ስጋ ተበላ ባቢ ተገደፈ ቲማቲም ተወዶ ለማ ያለው ሁላ ስብርብር ወጥቶ ሆነና ማገር። እናም መንግስት እኮ መንግስት አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉ ለሀገር ተቆርቋሪ ለህዝቡ ሀሳቢ። መንግስት አለ አትበለኝ እኔ በዓለም የመጀመሪያ ፌዴራሊዝምን በዘር ያለምንም ሀፍረት በያዘ አስተዳደር ሟችን አብጠልጥሎ ገዳይን አሞጋሽ ጩኸት የማይሰማ ከእልቂት ኋላ ደራሽ ጥፍር ጥርስ የሌለው በቀንድ አስወግቶ በጭራው የሚዳስስ ስቃን የማያስቆም እንባን የማያብስ የቀበሮች ዋሻ የኬንያዎችን ኪስ የቱ መንግስት የሟቾችን ቁጥር አብሳሪ የገዳዮችን ስም ቀርቃሪ እኔ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በብርጩም አልዋጭ መንግስት የማን መንግስት እኮ መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቆላ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነክሶ ባገር ሰው ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ መንግስት አለ አትበለኝ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይቅደም። ቅጥረኛውና ዘረኛው አድርባዩ ባንዳ ሁሉ እየተረባረበባችሁ ጠንክራችሁ መቀጠላችሁ የሚያስመሰግናችሁ ነው። በርቱ ባይ ነኝ። ከእንግዲህ እነ አብይ አልቆላቸዋል፣ ምንም ጥርጥር የለውም። ሲወድቁ ጉዳት እንዳያደርሱ ነው እንጂ ስጋታችን በእነሱ ክስረት ላይ ምንም ጥርጥር የለኝም። ሕዝብ በገፍ ተፈጅቶ ባለበት የገዳዮቹን ማንነት ሊደብቅና ሰለባዎቹንም በብሔር ሸንሽኖ በብዛት የተገደለው አማራና ጋሞ ሳይሆን ኦሮሞ ነው ብሎ ሊያሳምነን የቀባጠረው ምንኛ ተራ ዘረኛና የወያኔ አተላ መሆኑን አረጋግጧል። አብይና ብጤዎቹ ሁሉ ለኢትዮጵያ የቆሙ ናቸው ብለው ሲከራከሩ የነበሩትን ሁሉ ይኸው አሳፍሯቸዋል። ኢትዮጵያን ሊያጠፉ የመጡ መሆናቸው በግልጽ እነሆ ተረጋግጧል። ስለዚህ ያለን ግዳጅ ጸረ ዘረኛውን ትግል አፋፍመን መቀጠል ብቻ ነው። ወደ ገዳዮቻችን ተመልሰን አድኑን ልመናን ማቆም አለብን። አድርባዮችንም በዚሁ ጠርገን ጠራርገን ላንዴም ለሁሌም እናስወግዳቸው ሲሉ አለሚቱ ተስፋ ከለቀምት ኢትዮጵያ ደብዳቤያቸውን አጠናቀዋል።
ሰላም ፍኖተዎች፣ እንዲሁም በመላው ዓለም ያላችሁ አድማጮች፣ እናንተ እንኳን ቀደም ብላችሁ አስጠንቅቃችሁ ነበር። ሴቶች ሚኒስቴር ተባሉ ብለው ከበሮ የደለቁት የነ አብይ ቀጣሪዎች ብቻ አልነበሩም። ስልጣን በዘረኞቹ እስከተያዘ ድረስ ሚኒስቴር ሆነ ፓርላማ ዋጋ ቢስ ነው ተብሎም ነበር። ዘረኛው አብይ ሲያሾፍብን የሰላም ሚኒስቴር ብሎም ሾሞ አላግጦብናል። እንደ ወደብ ሚኒስቴር ቀልድ ነው። ሙፈሪያት ከማል ሰላም ጠፍቶ ሕዝብ በመንጋ ሲጨፈጨፍ ትንፍሽም ማለትም አልቻለች። እንደ አብይ ውጭ ሀገር ሄዳ ነው እንዳንል እዚሁ ነው ያለችው። የበላት ጅብ ግን የመንጋው ስርዓት መሆኑን አላጣነውም። በሌላ ደግሞ ኢህአፓን አግለው አንጃን በስሙ ማምጣት ይጠቅመናል ብለው የነበሩት ሁሉ ዛሬ ማፈራቸውም አልቀረም። ጠቅላይ ሚኒስትሬን አገኘው ብለው የተንፏቀቀው ሽማግሌ ቢገላበጥና መሰሎቹንም እየጠራ ቢወራጭ ምንም አልሆነለትም። ከጎኑ ያገኘው ያ ወያኔ የተባለውን ወንጀል የወለደውን አረጋዊ በርሄን ብቻ ነው። አብይ ተጠቅሞባቸው እንደተመጠጠ ሎሚ ከቆሻሻ ሊጥላቸውም የምርጫ ሕግን ተገን አድርጎ 1500 ፊርማ ማግኘት የተሳናቸውን 10,000 አምጡ ብሎ በመግደል ነው። ይህን ሕግ እንቃወማለን በሚል በረሃብ ሲጠበስ ዓመታት ላስቆጠረው ሕዝብ የረሃብ አድማ እናደርጋለን ብለው ሲናገሩ ያልሳቀባቸው አልነበረም። እንደተጠበቀው አድማውም አልተደረገም። አብይ በተጨባጭ ውጡና ወደ ስደት አገራችሁ ተመለሱ እያላቸው ነው። ዜግነት እንዳይቀይሩ ደግሞ የጡረታ ክፍያ ተገትሮባቸዋል። መሳቂያ መሳለቂያ ሆነዋል ማለት ይቻላል። ሽማግሌው አንጃ ሀፍረቱን ለመደበቅ ጉባኤ አድርጌ ለሌላ አንጃ አስረክቤ ወጣሁ ሊልም ነው ተብሏል። ከንቱ ልፋት፣ ክህደት ሁሌም እኮ ትርፍና ስልጣን አያስገኝም ሲሉ ተካልኝ ሰለሞን ከሽሮ ሜዳ አዲስ አበባ ደብዳቤያቸውን አጠናቀዋል።
የፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ አዘጋጆች፣ አቅራቢዎችና አድማጮች ልባዊ ሰላምታ ይድረሳችሁ። በዚህ ሀገራችን ከፋሽስቱ የጣሊያን ወራሪ ኃይል ወዲህ ያላየችው መከራ እንደተደቀነባት ሳታክቱ እየጠቆማችሁና ከዚህ ሀገርና ሕዝብ አጥፊ ከሆነ መከራ መውጫ መንገዱንም እየጠቆማችሁ በመሆናችሁ ክብርና ምስጋና ይግባችሁ እላለሁ። እኩዮች፣ ከፋፋዮች፣ አደርባዮች፣ ገንጣይ አስገንጣይ ጠባቦች፣ በቃላት ቁማር የሚቆምሩ ወናፎች የሕዝብን ደም ከረገጡና በከረፋ ጫማዎቻቸው ስር ከያኔ እስከ ዛሬ ለፍርፋሪ ብለው፣ ለሆዳቸው ብለው፣ ለከንቱ ውዳሴ ብለው የሚደፉ፣ ባንጎላቸው የከፋ የሸረሪት ድር የተደራረበባቸው ምሁር ተብዬዎች ወዘተ ኢህአፓ ላይ አፈር ሲመልሱ ስሙን ለማጥፋት በሬ ወለደ፣ አዞ ከተራራ ወጣ፣ 4 ኪሎ ነዳጅ ፈለቀ የመሰሉ እንቶ ፈንቶ እያወሩ እየጻፉ ቢውተረተሩም ኢህአፓ እውነቱን በመያዙ እንኳንስ ሊጠፋ በግርማ ሞገስ ጠነከረ። የከንቱ ከንቱ የሆኑ ዶክተር ፕሮፌሰሮች በአሜሪካ የሚመራው የዓለም የአድህሮት ኃይል ለኢትዮጵያ ዲሞክራሲን፣ ነጻነትን በአውሮፕላን ጭኖ ያመጣል የሚል አይኖቻችንን ሳንጨፍን ጆሮቻችንን ሳንደፍን ሊያሞኙን ሲሞክሩ በህዝብ እየተተፉ መሆናቸውን አይተናል። እንዲህ ያለውን መሰሪ ዘመቻ ግልጥልጥ እያደረገ ያሳየን ኢህአፓ ነው። በአሜሪካ ታሪክ ከደቡብ አሜሪካ እስከ እስያ፣ ከኩባ እስከ መካከለኛው ምስራቅ፣ ከአፍሪካ እስከ ምስራቅ አውሮፓ ከዲሞክራሲ ጸሮች ጋር ተባብራ ህዝብ ጨፍጭፋለች፣ ሀገራትን አፍርሳለች። ዩጎስላቪያን አፍርሳለች። ፍልስጤሞች ሀገራቸውን እንዲነጠቁ አድርጋለች። ኤርትራም እንድትገነጠል መንገድ ጠርጋለች። ስለዚህ ስንታገል አሜሪካንንም እንደምንታገል ማስተዋል ተገቢ ይሆናል። ዲሞክራሲ ሊወለድና ሊያብብ የሚችለው በህዝባዊ ትግል ብቻ እንደሆነና ከዚህ ውጪ የሚራገቡ አማራጮች ለአንድነትና ለዲሞክራሲ የሚደረገውን ህዝባዊ ትግል ለማሽመድመድ የታቀዱ ተንኮሎች መሆናቸውን አስመልክቶ ኢህአፓ ከያኔ እስካሁን ደግሞ ደጋግሞ እያስተላለፈ ያለው ዛሬ ለም መሬት ላይ ወድቆ ፍሬ እያፈራ መሆኑ መታዘብን ችያለሁ። ዲሞክራሲ በመገነጣጠል እንደማይመጣ ሩቅ ሳንጓዝ ሱዳን ተገንጥላ ሰላምም ዲሞክራሲም የሉም። ኤርትራ ተገንጥላ አምባገነን ስርዓት ለ29 ዓመታት ህዝቡን ቁም ስቅሉን አሳየው እንጂ ነጻነት የለም። ወያኔና ግብረ በላዎቹ ህዝብን እየጨፈጨፉ ለስደት እየዳረጉ ምርጫ እያጭበረበሩ የፋሽስት ስርዓታቸውን እነሆ ለ29 ዓመታት አስፍነው ሀገርን ለከፋ አደጋ አጋልጠውታል። የሩቅ ታሪክ የዩጋንዳው ኢዲ አሚን ግፈኝነትን፣ የማዕከላዊ አፍሪካ የሰው ስጋ በሊነትን ከማንሳት የኛዎቹ መለሶች፣ ስብሃቶች፣ ዱላዎች፣ በረከቶች፣ አብዮች፣ ለማዎች፣ ሌንጮች፣ ገዶች፣ አዲሶች ወዘተ ስንቱን የህዝብ ልጆች ገድለው ደማቸውን ጠጡ፣ ስጋቸውን ቀረጠፉ። በተለይ ዛሬ ደግሞ ብሶባቸዋል። አንዳንዶች ውሻ በበላበት እንዲሉ ወያኔ 27 ዓመት ይሉና አሁን ያለውን 2 ዓመት በማድረግ ፋታ ሊሰጠው ይገባል የሚል በተባይ የተሞላ ዘመቻ መያያዛቸውን እያየን ነው። የሚገርመው ስርዓቱ መቀጠሉን ቁንጮ ላይ የተኮፈሱት ባንደበታቸው ደጋግመው ጥገና አድርገው መቀጠላቸውን እየተናገሩ ያለውን እንኳን ለመቀበል ፈቃደኝነት አለመኖሩ ሊባል የሚችለው ደንቆሮ ብቻ ሳይሆን በአፉ በልቶ በአፉ እንደሚያወጣው ጉማሬ መሆን እኮ ነው። ለሀገር አንድነትና ለሕዝብ ነጻነት የሚደረገውን ትግል ያደናገሩ መስሏቸው እርስ በርስ የአህዳዊ መንግስት አቀንቃኝ እያሉ የሚወረውሩትንም በብልጠት እየተደረገ ያለ መሆኑን እናስተውል። ለዚህ ምላሹ የኢትዮጵያ ሕዝብ ትግል የመሰረት ድንጋይ እኮ ኢህአዴግ የተባለው ዘረኛ አገዛዝን ጠራርጎ ማስወገድ ነው። እንደ ጣዖት እንዲመለክለት እያስፈራራበት ያለውንም ህገ ወያኔን እነሱ እንደሚሉት ከስር መገርሰስ ሳይሆን አመድ ዱቄት ማድረግ ነው። ኢትዮጵያ ለ29 ዓመታት ህገ መንግስት የለም። በህገ መንግስት ስም በህዝብ ላይ የተጫነ የጎሳ አገዛዝን ለማስፈን ሲባል በወያኔና በቡችሎቹ የተጫነ በመሆኑ ኢትዮጵያውያን የምንል ሁሉ ህገ ወያኔ እንለዋለን። ስርጭቱ በሐሰት ላይ የተመሰረተ በመሆኑና ይህን እንዳይጋለጥበት ሲል የታሪክ ትምህርትን በዩኒቨርሲቲዎች እንዳይሰጥ ሲያግድ ፕሮፌሰሮቹ አንገታቸውን ደፍተው ወይም አጨብጭበው አሰገዱት። የኢትዮጵያን ታሪክ ዮዲት አቃጥለዋለች፣ ግራኝ መሐመድ ዘርፎታል። ግን የኢትዮጵያ ታሪክ ከተቃጠሉት መጽሐፍት አመድም ይነበባልና አይጠፋም። የተጻፈው በአባቶቻችን ደምና አጥንት ነውና አልጠፋም። አንዳንዴ የባንዳ ልጅ ባንዳ ነው የሚለው እውነት ሆኖ እያየሁት ነው። የመለስ አያት ለወራሪው የጣሊያን ፋሽስት ጦር አድሮ አርበኞችን ያስመታ ባንዳ እንደነበረ ከተረዳው አንስቶ ከሃዲነት በዘር የሚተላለፍ ልክፍት በሽታ ሊሆን ይችላል የሚል ድምዳሜ ይዣለሁ። ባንዳና አንጃ በአፈጣጠር ቢለያዩም በባህሪ ግን አንድ ናቸው። ሁለቱም ከህዝብና ከሀገር ከእርሳቸው የሚያስቀድሙ፣ ለግል ዝናና ውዳሴ የሚሮጡ፣ በባሩድ ጢስ የሚደናበሩ ፈሪዎች፣ የአርበኞችን የሐቀኛ ታጋዮችን ስም የሚያጠፉ ወስላቶች፣ ከሐቅ ጋር የተጣሉ፣ የሐሰት ወሬን በህዝብ ላይ የሚያናፉ የእውቀት ደሃዎች በመሆናቸው ስለ ራሳቸው የሐሰት ወሬ በማውራት ክብር የሚያገኙ የሚመስላቸው ምንጊዜም ከጨቋኝ ገዢዎች ስር የሚልከሰከሱ ሰብአዊ ክብራቸውን እንደ ልማዳዊ ውሻ ያደረጉ ናቸው። ገዢዎች ሲወሻክቱ፣ ህዝብን ሲንቁና ሲዘልፉ ባንዳና አንጃ ያስተጋባሉ እንጂ ህዝብና ሀገር ተደፈሩ የሚል ድምጽ አያሰሙም። ምሳሌ ለመጥቀስ ባለፈው የወያኔ ሹመኛው ኮሎኔል በፓርላማው የሞቱት ሰዎች 2000 ብቻ ናቸው ላለው ጸያፍ አነጋገር ትንፍሽም አላሉም። በተጨማሪም አሁን በቅርቡ በአዲስ አበባ የተጨፈጨፉት ጋሞዎች ደም እየጮኸ ባለበት በባሌ፣ በአርሲ፣ በሐረር፣ በናዝሬት፣ በድሬዳዋ፣ በሻሸመኔ፣ በኮልፌ ወዘተ የተገደሉት ደም ገና እንፋሎቱ መትነኑን ሳያበቃ የወያኔው ሹም የእርስ በርስ ግጭት ብሎ በደማችን መቀለዱን ዝም ማለት ብቻ ሳይሆን አጨበጨቡለት። በኮልፌ መደብሮቻቸው የተቃጠሉባቸው ጉራጌዎች፣ ከቤት ንብረታቸው የተፈናቀሉት አማርኛ ተናጋሪ የሆኑ መሆናቸውን ይህ አረመኔ ሹምና መሰሎቹ ቢክዱትም የወገኖቻችን ደም ተፋረዱልኝ እያለ ይጮሃልና ታሪካዊ ፍርድ ቢዘገይም አይቀርምና እንፋረድ እላለሁ። በመጨረሻም ጎንደር አሳላፊ፣ ደንቢያ እንጀራ ጣይ ተበላህ ጎንደሬ አትነሳም ወይ የሚለውን የአርበኞች ቀስቃሽ ቋጠሮ ለሁሉም ለኢትዮጵያ አንድነት ለሚቆምና ለገዛ ራሱ ነጻነት ለመታገል ለቆረጠ ሁሉ አሰማለሁ። ይህ የደረሰብን አረመናዊ ጭፍጨፋ በከፋ ሁኔታ ሊቀጥል እንደሚችል አስበን እንደራጅ። ልጆቻችንን፣ ሽማግሌዎቻችንን፣ እርሻችንን፣ የአምልኮ ቤቶቻችንን፣ ኢትዮጵያዊነታችንን ሊነጥቁን እየዶለቱ ያሉትን ሀገራችንን ልናስከብር የምንችለው በሚስጥር በሚያሰልፈን ሁሉ መንገድና አቅም ስንደራጅ ነውና እንደራጅ። ይህንን መልእክቴን የሰማችሁ ላልሰሙ አስተጋቡልኝ። እንደራጅ፣ እንታገልና የሚገድሉንን፣ የሚያፈናቅሉንን፣ የሚያሳድዱንን ጎጆቻችን ላይ እሳት እየለቀቁ በነበልባል የሚያቃጥሉንን፣ ሴቶቻችንን እየደፈሩብን ያሉንን፣ በእምነታችን የሚገድሉንን እናስወግድ። ይህን የኔ የእናታችሁ የእህታችሁን ጥሪ ሳትንቁ ሳታጣጥሉ ለነገ ለተነገ ወዲያ ሳትሉ ዛሬውኑ ተደራጁ። ሀገራችንን በጋራ እናስከብር። የሀገር መከበር የመንደራችን የማንነታችን መከበር ነውና ተነሱ እንነሳ። እንደ ከብት መታረዱ፣ የጡቶቻችን መቆረጥ፣ የብልቶቻችን መቀንጠስ፣ የሆዳችን መዘርገፍ፣ የእጅ እግሮቻችን መቆራረጥ፣ የህፃናቶቻችን ዋይታ፣ የሽማግሌዎቻችንና የአልጋ ቁራኛ የሆኑ ወገኖቻችን የሲቃ ጩኸትና ደም እንባ ሊሰማን ይገባል። ተነሱ፣ እንደራጅ፣ እንነሳ፣ እናነሳሳ። ትንሿ ቆንጅት ከበቅሎ ቤት አዲስ አበባ።
ለተከበራችሁ የፍኖተ ዴሞክራሲ የሳተላይት ሬዲዮ ፕሮግራም አዘጋጆችና አድማጮች ሰላምታዬ ይድረሳችሁ። ውድ ፍኖተዎች፣ ሀያል ነን በሚል ኢትዮጵያን ቅኝ ተገዢ ሊያደርጉ በዘመናዊ ጦር እስከ አፍንጫቸው ታጥቀው መጥተው በተደጋጋሚ ሽንፈትን ተከናንበው መመለሳቸው የእግር እሳት የሆነባቸው በበላይነት ትምክህት የደነደኑ ባዕዳን በአገራችን ላይ ቂም ቋጥረው ተንኮል ሲሸርቡና የጎሳ ወጥመዳቸውን ሲቀብሩ እንደኖሩ ይታወቃል። ለዚህም ወጥመዳቸው መሳሪያ የሚያደርጉት በጥቅማ ጥቅም የሚሸነገሉ ደካሞችንና በስልጣን ጥም የታወሩ ሕሊና ቢስ ዜጎችን ገዝተውም ሆነ ሰርተው ለስልጣን በማብቃት ነው። አብይ የሚባለውን ጉድ የፈጠሩብን የኢትዮጵያ ጠላት ባዕዳን በኢትዮጵያ ላይ ሴራ ሲሸርቡ፣ ታሪኳን ሲበርዙ፣ በትምህርት ስም ታዳጊው ትውልድ በማንነቱ እንዳይተማመንና የእነሱን የበላይነት ተቀብሎ ራሱን እንዲጠላ ብሎም እርስ በርሱ እንዲጠላላ፣ የአምራቹን ገበሬ የጉልበት ዋጋ ገድለው በእነሱ ምጽዋት እንዲኖር፣ በማህበራዊ ኑሮውና በኢኮኖሚው ከመሬት እንዳይነሳ፣ እስትንፋሱ ሳይቀር በእነሱ መልካም ፈቃድ መሆኑን እንዲያምን፣ እምቢኝ ካለም ማንነታቸውን የሚጠሉ ነፍላዎችን ከመካከሉ ስልጣን አስይዘው የእልቂት ጎመራውን ይለቁበታል። ይህንኑ ተኩላቸውንም የበግ ለምድ ያለብሱታል። በዘር በሃይማኖትና በፖለቲካ ፍጅት ወንጀል እንዳይጠየቅ ይከልሉለታል። የዜጎቹን ደም እንደ ጎርፍ እያፈሰሰ የሰላም አምባሳደር ነው ብለው ያሻሽጡታል፣ ኖቤልም ይሸልሙታል። በጠራራ ፀሐይ የሀገርን ካዝና በታጣቂ ወሮበላዎች ያዘረፈውን፣ ትውልድን በዕዳ አረንቋ ውስጥ የከተተውን፣ ሀገሩን በ100 ዓመት ወደ ኋላ የጎተተውን ባለ ሁለት አሃዝ እድገት ይመዘግቡለታል። የአገሪቱን ዕጣ በዘረኛ ወንጀለኞች እጅ አስገብተው የፖለቲካውን ምህዳር አሰፋ ይሉለታል። ዜጎች ከቦታ ቦታ መንቀሳቀስ ታግደው የቁም እስረኛ የሆኑበትን አገር እስረኞችን ፈታ በሚል ነጋሪት ይመቱለታል። ያገዛዙ ወሮ በላ ቄሮዎች የሚያደርሱትን ሸፋፍነው ይህ ጎሳ ሲበደልና ሲገለል ኖሯል በሚል መንጋውን ያበረታታሉ። ኧረ ምኑ ተብሎ ምኑስ ተነግሮ ያልቃል? ግፉ ሞልቶ ከፈሰሰ እኮ በጣም ቆይቷል። ውድ ፍኖታዎች፣ በባዕድ ቅጥረኞች ይህ ሁሉ እየሆነ በሕዝብና በአገር ላይ እንዲህ አይነት አስከፊ በወኪል ወረራና ፍጅት እየተካሄደ መንግስት በሌላት ኢትዮጵያ የምትባል አገር ለምን ይሆን ዜጎቿ መንግስት ይድረስልን ጥሪ አዘውትረው የሚያሰሙት? እንደኔ እንደኔ መጥፎ አገዛዝን ከጫንቃችን አውርደን ለመጣል መጀመሪያ አጉል ልምዶቻችንን ነው አሽቀንጥረን መጣል ያለብን። ሕዝብን ከሕዝብ፣ ሃይማኖትን ከሃይማኖት እና ጎሳን ከጎሳ እያጨራረሰ አገራችንን ለመበተን በባዕዳን ሻጥር ቤተ መንግስት የገባውን የዘረኞች አገዛዝ መንግስት ብለን ዕውቅና ሰጥተን ድረስልን የምንል ከሆነ የታሰርንበትን ሰንሰለት በራሳችን እያጠበቅነው መሆኑን መረዳት ይገባል። ኢትዮጵያውያንንና አካፋን አካፋ የማለቱም ድፍረት ሊኖረን ይገባል። አንድን ማህበረሰብ በቋንቋው ለይቶ በማጥቃት ተሰማርቶ ወሮበላ መንጋዎቹን ለቆ ሞትን፣ ስደትንና ከሀገርና ከቀዬ መፈናቀልን እያደረሰ ያለውን ነውረኛና ዘረኛ ቡድን መንግስት ብሎ መማጸኑ ይቆም። የዘረኞቹ ቡድን ልክ ጅብ እንደያዘ አህያ ይቆጠራል። ፈሩኝ ብሎ የሚለቅ አይደለም። ምንም የማያውቀውን የ11 ዓመት ሕፃን በወደቀበት ወግረው የሚገሉ ሙታኖችን ያሰማራው ይኸው ዘረኛ አገዛዝ ጭራሽ ገዳዮቹን ሟች፣ ሟቾቹን ገዳይ አድርጎ በጎሳና በሃይማኖት ሸንሽኖ ሂሳቡን አወራርዶ ልክ እንደ ገቢና ወጪ ሳያፍር በአደባባይ ዘግቦልናል። እየነገረን ያለው ገና ደም እንደጠማውና ወሮበላ ገዳዮቹን አሰማርቶ እንደለመደው ወጣ እንደሚል ነው። ታዲያ ለእነዚህ አረመኔዎች ነው የድረሱልን ጥሪ የምናቀርበው። ታላቁ መጽሐፍ ሳያዩ ያመኑ ብፁዓን ናቸው በሚለው እንዳንሄድ ሃይማኖት ሌላ ፖለቲካ ሌላ መሆኑን እንረዳለን። አንድን ነገር በሌለበት አለ ብሎ መመስከር ደግሞ ቢያንስ ለታዳጊው ትውልድ እንደ በጎ ነገር የምናወርሰው አይደለም። በማንኛውም የመንግስት አይነት ቢሆን መንግስት ለመባል የሚያበቃው መሰረታዊ መመዘኛዎች አሉት። መንጋውን የሚመራው የዘረኞች አገዛዝ ግን የቱንም ሊሆን አይችልም። የአገርን መሬት ለባዕድ ሰጥቶ ዜጎቹን ስደተኛ የሚያደርግ፣ የሕዝብና የሀገር አንድነትን መጠበቅ ሳይሆን እያፈረሰ ያለውን፣ ዜጎችን በወሮበላ መንጋው እያስጨፈጨፈ ያለውን፣ ሐሩርና ቁር እየተፈራረቀባቸው ለፍተው ካቀኑት ማሳና ደክመው ካቆሙት ጎጆ ተባረው በረሃ እንዲጣሉ የፈቀደውን፣ አዛውንትና ሕፃናት ባረመኔ የቄሮ መንጋዎች በሜንጫ ሲቆራረጡ በድንጋይ ተወግረውና በእሳት ነደው እንዲገደሉ የፈቀደ ቡድን የተባለውን ቢባል መንግስት ግን ሊባል አይገባውም። ይልቅስ ሰላምን የምትፈልግ ለጦርነት ተዘጋጅ እንዳሉት ይህ ጸረ ኢትዮጵያ የዘረኞች አገዛዝ ባቀጣጠለው የጥላቻ እሳት ራሱ ጋይቶ አመድ እንዲሆን በአንድነት ተነስተን አገርንና ትውልድን እናድን። በእኔ አስተያየት ያን ማድረግ የምንችለው ግን መጀመሪያ መግደል አሾክሿኪውን ነው እንደተባለው ቋንቋችንን ስለሚናገሩ ብቻ ወኪላችን መስለው ግን ለዘረኛው የወያኔና ኦነጋውያን መሳሪያ በመሆን አጠገባችን ሆነው የሚያስጠቁን ሆዳሞችን ስናስወግድ ብቻ ነው እላለሁ። ኢትዮጵያ ለዘላለም ትኑር ሲሉ መልእክታቸውን ያደረሱን መስፍን ምትኩ ከድሬዳዋ ናቸው።
ውድ የፍኖተ ዴሞክራሲ አዘጋጆች ልባዊ ሰላምታዬ ይድረሳችሁ። የሀገሬና የወገኔ ዕጣ ፈንታ ከምጣዱ ወደ ረመጡ እየሆነ እያየው አመዛዛኝ ሕሊና፣ አስተንታኝ ልቦና ያለው ሰው ተደበቀ ወይስ ተመናመነ እያልኩ ራሴን እጠይቃለሁ። የወቅቱ የሀገራችንን የፖለቲካ ሁኔታ ትክ ብለን በአርምሞ ካየነው ከየትኛውም ዘመን በከፋ ሁኔታ ውስጥ እንደሚገኝ መረዳት አያዳግትም። ከኢህአፓ የተማርኩት ፖለቲካና ቦለቲካ የተለያዩ መሆናቸውን ነው። የሀገራችንን ፖለቲካ ለመገንዘብ በስፋትና በጥልቀት ማንበብ የትርፍ ጊዜ ጉዳይ ሳይሆን ሀገሩንና ወገኑን የሚወድ ሁሉ ሊያደርገው የሚገባ ግዳጅ መሆኑ ሊታወቅ ይገባዋል።
እያየሁ እየሰማሁ ያለሁት ግን በፖለቲካ ስም ሲቦተለክ ነው። በዘልማድ ቦተለከ ሲባል ዋሸ፣ ወሻከተ፣ ቀጣጠፈ፣ የባጥ የቆጡን ቀባጠረ ማለት ነው። ዛሬ በሀገራችን እንደ አሸን የፈሉት ፖለቲከኞች እንጂ ፖለቲከኞች አይደሉም እላለሁ። ይህን የማነሳው ሀገርንና ሕዝቧን እየጎዳ ያለው መቦትለክ ሀቅን እየቀበረ ውሸትን እያነገሰ በመሆኑ ነው። በሰው እጅ የሚቀረጹ ሰው ሰራሽ አምላኮች አይኖች እያሏቸው አያዩም፣ ጆሮች እያሏቸው አይሰሙም፣ በአንደበታቸውም ትንፋሽ የለም ወዘተ የሚለው በሀገራችን በፖለቲካ ስም ለሚኮፈሱ ስልጣን ለያዙትም ሆነ በሕዝብ ስም እንታገላለን ለሚሉትም የሚሰራ ይመስለኛል። በሀገራችን ፖለቲካ ከጥንት ጀምሮ ደባ ሲፈጸም ሲወሻከት በሬ ወለደ የፈጠራ ወሬ እየተወራ እዚህ ዘመን መደረሱን እያስተዋልኩ ነው። እያዩ አላየንም፣ እየሰሙ አልሰማንም ማለትን ሁሉም የሚለው ቢሆንም ዶክተሮቹና ፕሮፌሰሮቹ ሲሉት ያስቀይማል፣ ይገለማል። ገሞራው በ1959 ዓመተ ምህረት በተቀኘው በረከተ መርገም በተሰኘው ግጥሙ ምን ይሆን ጠባዩ የአይኖችህ ውሃ በጣም ደስ የሚለው ጠቁመው ሲያሳዩህ የስሜት በረሃ፣ ምን ይሆን ጠባዩ የጆሮ ከበሮ ለስሜት ባህሪ ያረካል ተብሎ በተስፋ ሲመቱት በስብከት ሲያሻሹት የሚጨፍር አብሮ፣ እንዴት ይሆን ስራው የምላስህ ስጋ ለርኩስ ስሜት ሲባል መራራ ሲሰጡት እሬቱን ሲያቀምሱት ለውጦ አጣፍጦ የሚያደርገው ሸጋ፣ የአፍንጫ አሰራር ምን ይሆን ምስጢሩ ስሜትን ለማግነን ግማታሙን ሽታ ቀይሮ ሲያደርገው ያለ መጠን ጥሩ። ይህ የገሞራው ድምጽ 50 ዓመት ሙሉ ሲያስተጋባ ለዛሬዎቹ ተደማሪ ተግበስባሾች እንደሚሰራ እዩት። የሚሰማ ስለጠፋ አዋጅ አዋጅ ብዬ እንደ ገሞራው ኃይሉ ገብረ ዮሐንስ ያስተማረኝን የእርግማን ናታይን ላውርድ። እናንት ጀንበር ወጥታ እስክትገባ አስሩን አንስታችሁ አስሩን የምትጥሉ ዶክተሮች፣ ፕሮፌሰሮች የትምህርት ማስረጃችሁን ለመቀላመድ ለአድርባይነት እየዋላችሁት በመሆኑ የዳሎል ንፍር የእሳት ጎፈር ትምሽክ አድርጎ ይብላችሁ። ድሮ ድሮ የትምህርት ጮራ ገና ጎህ በቀደደችበት ወቅት የተማረን ለማክበር የተማረ ይግደለኝ ይባል የነበረው ዛሬ ከንቱ አባባል ሆኗል። ስንቱ የተማረ ለባለ ጠመንጆች ለጎጠኞች አድሮ ስንትና ስንት ወጣቶችን አስሮ ገረፈ፣ ገደለ፣ እየሰረቀ ከበረ የሚለው ጥያቄ መልስ ሲሆን ዘንድ ይመስላል የተማረ ግደለን የሚለው አባባል መስማት ካቆመ የከረመው። የሀገራችን የፖለቲካ ሁኔታ እንዳይጠራ ሁሌም ሲበጠበጥና ሲደፈርስ እያየን ነው። አሁን ሀገራችን እየተዘፈቀችበት ካለው ጭፍቅ የፖለቲካ ጨለማ ልትወጣ የምትችለው የሀገራችን የፖለቲካ ሁኔታ የሚመለከታቸው ሁሉ የተካተቱበት ጊዜያዊ ህዝባዊ መንግስት በማቋቋም መሆኑን ኢህአፓ እየደጋገመ ጥሪ ማሰማቱ የፖለቲካ ብስለቱንና አርቆ አስተዋይነቱን የሚያሳይ ነው። የሽግግር መንግስት አስፈላጊ ከሚሆንባቸው አበይት ጉዳዮች መሃል አንዱ የኢትዮጵያ ህዝብ ህገ መንግስትን አርቅቆ ህዝቡ እንዲወያይበት በማድረግ የሚሻሻለው ተሻሽሎ፣ የሚሰረዘው ተፍቆ፣ የሚታከለው ተጨምሮ በህዝብ ድምጽ የሚጸና ህገ መንግስት ለማጽደቅና ለመደንገግ ነው። ይህ ደግሞ ለሀገራችን ዘለቄታዊ ሰላምና እድገት ዋስትና ነው። ዛሬ በኢትዮጵያ ህዝብ ስም የሚጠራው ለኢትዮጵያ ህዝብ ባዕድ የሆነ በህዝብ የሚናቅና የሚነቀፍ እንደሆነ በተለያዩ ወቅቶች አደባባይ ወጥተው ወያኔን ካወገዙ ህዝባዊ አመጾች መገንዘብ ይቻላል። ጨቋኝ መንግስታት በህገ መንግስት ስም የስልጣን እድሜያቸውን ለማራዘምና ህዝብን ረግጦ ለመግዛት የሚያወጣቸው የመጨቆኛ ህጎች እንጂ የኢትዮጵያ ህዝብ ህጎች ሊባሉ አይገባቸውም። የአፄው አገዛዝ የፋሽስቱ ደርግም ህዝብን ለመጨቆን የሚያስችላቸውን ህግ ለየራሳቸው ደንግገው እንደነበር የሚታወስ ነው። ሶስቱም ፈላጭ ቆራጭ አገዛዞች ህጎቻቸውን ለህዝብ ውይይት አቅርበው ህዝብ በነጻነት ተወያይቶ እንዲያጸድቀው አለማድረጋቸው የአምባገነናዊ ባህሪያቸው መግለጫ ነው እላለሁ።
የሽግግር መንግስት አስፈላጊነትን በርካታ ድርጅቶች ሲያነሱት እንደነበር የሚታወስ ሲሆን የመደመር የጨረባ ጫጫታ ሲከሰት አፋቸውን በሰም ያሸጉ በርካቶች ናቸው። አዲሱ ኮሎኔልም እንደ ፋሽስቱ ኮሎኔል መንግስቱ ጊዜያዊ ህዝባዊ መንግስት የሚፈጽመውን የሽግግር ለውጥ ጊዜያዊ ወታደራዊ መንግስት ይሰራዋል ብሎ እንዳለው ሁሉ አዲሱ ኮሎኔልም ሽግግር የሚባለው በእሱ እንዲጣል መናገሩ ከቀደመው ኮሎኔል ጋር ከሚያዛምዱት አንዱ ይመስለኛል። የሚገርመኝ ኢህአፓ በሽግግር መንግስት ጠያቂነት የሚከሱት ናቸው። ዛሬም የጠነዛ የስልጣን ጥመኝነት የሚል ጭቃቸውን ሲለቀልቁ እያስተዋልኩ ተንጋለው ቢተፉ ተመልሶ ታፉ እንዲሉ እየሆነባቸው ነው። አንዳንዶች ኢህአፓ ለሶሻሊዝም ቆሞ በመታገሉ ሊከበር ሲገባው የጭንቅላታቸውን ባዶ ቅልነት በሚያሳይ መልኩ ሲከሱት ሶሻሊዝምን ሳያውቅና ሳይረዳ እንደው በደመ ነፍስ እንደተቀበለው ሲዘላብዱ በሰማው ቁጥር አንዳች ግዙፍ አሳ ነባሪ ዋጥ ጭጭ ያደርጋቸው እላለሁ። በማንበብ በጥልቀት በመረዳት የኢህአፓ አባላትን የሚያክል የለም ቢባል ሐቁን መናገር እንጂ የተጋነነ አይደለም ባይ ነኝ። በበኩሌ ከቆሎ ተማሪነት አንስቼ ያሳደገኝ ትምህርት ቤቴ ኢህአፓ ነውና ራሴን የማውቀውን ያህል ስለ ኢህአፓ መመስከር እችላለሁ። መሬት ለአራሹ፣ ዳቦ ለተራበው፣ ስራ ለስራ አጥ የሚሉት ህዝባዊ ድምጾች ኢህአፓ እስከዛሬ እየጮኋቸው ነው። ዛሬ በቴፒ፣ በለገደምቢ፣ በጋምቤላ፣ በወልቃይት፣ በአላማጣ፣ በአፋር፣ በመተከል፣ በወለጋ ወዘተ የተከሰቱት ህዝባዊ አመጾች መነሻቸው የመሬቱ፣ የማዕድኑ፣ የሌላው ሀብት ሁሉ ተካፋይነት ጥያቄ ነው። ደኖች እየተጨፈጨፉ፣ ውሃዎች እየጠለፉ ለባዕዳን የመሬት ወራሪዎች ሲቸበቸቡ፣ በአንጻሩ ወጣቶች ተምረው በስራ እጦት ሲንከራተቱ እያየን የዛሬ 44 ዓመት ያነሳነው ስራ ለስራ አጥ የሚለው ኢህአፓ ሲያሰማ የሰማው የዘመኑ ቁጥር ቢነጉድም እዛው መነሻችን መሆናችን ይሰማኛል። ኢህአፓን የሚረግሙ ዘውድ ናፋቂዎች፣ የፋሽስቱ ደርግ አራጊ ፈጣሪዎችና አሽከሮቻቸው፣ መርዛሙ የጎሳ ፖለቲካን የሚያራግቡ አድርባዎች፣ ባንዳዎችና አንጃዎች ናቸው። እነዚህ ሁሉ ደግሞ ኢህአፓን ይፈራሉ። ስሙ ሲጠራ ይርዳሉ፣ ይርበደበዳሉ፣ ይንቀጠቀጣሉ። ከአይኖቻቸው ሽፋሽፍት አርቀው ማየት የተሳናቸው ኢህአፓ ሁሉም የኢትዮጵያ ሕዝብ ጥያቄ በኢትዮጵያ አንድነት ስር በዴሞክራሲያዊ መንገድ ይፈታል ማለቱንና የኢትዮጵያ የውስጥ ጉዳይ ለባዕዳን አሳልፎ መስጠት አጥሩ ከጠፋ አትክልቱም ጠፋ እንደሚባለው የባዕዳንን ጣልቃ ገብነት አጥብቆ መቃወም የሚደግፍ ነው እላለሁ። ትግላችን ይፋፋም። ደቂቀ ገሞራው ነኝ ከዋሸራ ጎጃም።
በጣም ለምወዳችሁ ለማከብራችሁና የነገ ተስፋ ለምላሚዎችን እንደምትሆኑ ቅንጣት ያህል ለማልጠራጠራችሁ የፍኖተ አዘጋጆች የከበረ ሰላምታዬ በቅድሚያ አቀርባለሁ። ስለ ሀገራችን ኢትዮጵያ ውስብስብ ችግሮች ስንቆጭና ወደ ትግል ስንገባ ጠላቶቻችንንና ወዳጆቻችንን መለየት ቅድመ ግዴታ መሆኑን ላፍታ እንኳ መዘንጋት የለብንም። ይህንን ማድረግ ያልቻለ ትግል ተኩላንና በጎችን አደባልቆ ከመጠበቅ የተለየ ሊሆን አይችልም። ተኩላ የበግ ለምድ ቢለብስም ተኩላ መሆኑን ማጥቃቱን አይተውምና ነው። መታገል ካለብን ጠላትነታቸውን ላፍታ እንኳ ሊዘነጉ ያልቻሉ ባዕዳን ኃይላትንና ውላጅና አገልጋይ አድርገው በስልጣን ያስቀመጡትን አገር በቀል ጠላቶቻችንን ነው። አሜሪካ፣ እንግሊዝና መሰል አጋሮቿ ከ1953 ዓመተ ምህረት ጀምሮ በኢትዮጵያ ላይ የዶለቷቸውን ሴራዎች መዘንጋት ስህተት ነው። በ1983 ዓመተ ምህረት ኢትዮጵያን ጠል የሆነውን ወያኔን ሁለንተናዊ ድጋፍ ሰጥተው ለዚህ ያበቁት የለየላቸው ጠላቶቻችን ናቸው። በ2010 ዓመተ ምህረት የኢትዮጵያን ሕዝብ ድል የነጠቁና ያስነጠቁ እነዚህ ቡድኖችና ሀገራት ናቸው። በ2010 ዓመተ ምህረት ከቀድሞ ሴራዎቻቸው ለየት ያለ ነገር አደረጉ ቢባል ግብፅን፣ ሳውዲ አረቢያንና ኤሚሬትስን ማክተልተላቸው ነው። እንደ ጃዋር የመሳሰሉት አውሬዎችን አስተምረው ሰብዕናውን አግንነው ጂሃድ እስከ ማወጅ ያደረሱብን እነሱ ናቸው። ገንዘብ አፍሳሽ፣ ምግር ለካሽ እነዚሁ አገራት ናቸው። እብሪት የነፋቸውና ጥቅም ያሳወራቸው የባዕዳን ኃይላትና አገር በቀል ዘረኞች ጭምር ሴራ አገራችንን እያወኳትና እያመሷት መሆናቸውን ማንም ሊክደው አይገባም። የዓለምን ፖለቲካ፣ ኢኮኖሚ፣ ቴክኖሎጂ፣ የታሪክ የበላይነትን ከኛ ወዲያ ላሳር ብለው ዓለምን እያመሷት መሆናቸውን ገሃድ እያየነው ያለ እውነት ነው። ከፖለቲካና ኢኮኖሚያዊ ጥቅማቸው ይልቅ የታሪክ የበታችነታቸውን ለማካካስ ባለረጅም ታሪክ ባለቤት አገራት ላይ እየወሰዱት ያለው አፍራሽ ተግባር አገሮችን እስከ ማፍረስ የደረሰ መሆኑን ከሶሪያ፣ ከኢራቅ፣ ከሊቢያ፣ ከየመን፣ ከኢትዮጵያ ወዘተ የበለጠ ምሳሌ ሊሆን የሚችል አገር የለም። ለምን ኢትዮጵያን ጠላት አደረጓት? ለምንስ ኢትዮጵያን ለማፈራረስ ዜጎቿን ለማበጣበጥ ይሯሯጣሉ? መፍትሄዎቻችንስ ምንድን መሆን አለባቸው ብሎ መመልከት ይጠቅማል ባይ ነኝ። ለነጮች ያልተንበረከከች፣ ነጻነቷን ያላስደፈረች፣ የነጮችን የእብሪት ወረራ በማክሸፍ ነጮችን ያሳፈረች ጥቁር አፍሪካዊት አገር መሆን፣ የሰው ዘር መገኛ ኢትዮጵያ ጥንታዊ የስልጣኔ አሻራዎቿ ቋሚና መስካሪ ሆነው መገኘት፣ ዜጎቿ በኢትዮጵያዊነታቸው ያላቸው ስነ ልቦናዊ ኩራት፣ በርካታ ብሔር ብሔረሰቦችና ሃይማኖቶች በፍቅር ተቻችለው በሰላም መኖራቸው ወዘተ በምዕራባውያን እንድንጠላና የጥቃት ኢላማቸው አስደርገውናል ባይ ነኝ። እነ አሜሪካና እነ እንግሊዝ፣ እነ ሳውዲና ኤሚሬትስ፣ እነ ግብጽና ሌሎች አጋሮቻቸው ኢትዮጵያ ምን ያደረገቻቸው ነገር አለ? እነ ወያኔ፣ ኦነግ፣ ሻዕቢያ ለሆዳቸው ያደሩ መሆን ብቻ ሳይሆን ጸረ ኢትዮጵያ፣ ጸረ ሕዝቦቿ ናቸው። ለሆዱ ሲል ፖለቲከኛ ነኝ ያለ ሁሉ ፖለቲከኛ እንዳልነበረ ዛሬም እንዳልሆነ የኢትዮጵያ ሕዝብ በ28 ዓመታት ከተፈጸመበት ግፍና መከራ ትልቅ ትምህርት ሊወስድበት ይገባል። እውነተኛና ሐሰተኛ ፖለቲከኞችንና የተሰባሰቡባቸውን የፖለቲካ ድርጅቶችን ዓላማና ተግባር መገምገምና መረዳትም ይገባል። መሾም ወይም ፖለቲከኛ መሆን መለኪያ ተጠቃሚነት ሳይሆን አገልጋይነት ነው። ሹመት መዝረፊያና ኪስ ማዳበሪያ የሆነ መምጣቱ ዛሬ በህብረተሰባችን ውስጥ ያሳደረው ተጽዕኖ ቀላል የሚባል አይደለም። ባለፉት 28 ዓመታት የቡድንና የግል ጥቅም ማስከበሪያ በተግባር ተመልክተናል። በቡድን ተደራጅቶ መሿሿም፣ መዝረፍ፣ ለባዕዳን መንበርከክና ሀገራችንና ሕዝባችንን በእጅጉ ጎድቷል። የባዕዳን ተጽዕኖ ኢትዮጵያዊ አንድነታችንን ከፈተና ውስጥ አስገብቶታል። ወያኔ አዲሶቹ ሹሞች በስራቸው እስከ ዛሬ ተሰግስገው ያሉ ጠባቦችና ዘረኞች በብሔር፣ በቋንቋ፣ በሃይማኖት እየከፋፈሉ የሚያጫርሱን የነ አሜሪካና ሳውዲ የሚፈስላቸው ትዕዛዝን ለመፈጸም መሆኑን ላፍታ እንኳን መዘንጋት የለብንም። ታሪካዊቷን ኢትዮጵያ ለማዋረድ እየተውጠነጠነ ያለ ሴራ ነው። ጥላቻን የማስፋት ጸረ ሰላም ተግባር ነው። አንድነትንና አብሮነትን ለመናድ የተዘጋጀልን መርግ ነው። እነዚህ ጸረ ኢትዮጵያ፣ ጸረ ሕዝብ ተግባራት ዛሬ የተጀመሩ ሳይሆን ለ44 ዓመታት በገሃድም በህቡዕም ሲዶለቱባቸው የባጁ ህመሞቻችን ናቸው። ከህመማችን ፈውስ የምናገኘው ከራሳችን እንጂ ከባዕድ ጠላቶቻችን፣ ከሀገር በቀል ሆዳሞችና ምንደኞች ሊሆን በፍጹም አይቻልም። መፍትሄው ጠላቶቻችንን የሚያዘጋጁልንን የሚረጩብንን ጥላቻ ማራገብ ሳይሆን አንድነታችንንና አብሮነታችንን አጠንክረን ስንቀጥል ብቻ ነው። የሰውን ልጅ በስለት ማረድ፣ ንብረቱን ማቃጠል፣ ቤተ ክርስቲያናትንና መስጊዶችን ማፍረስ ወይም ማቃጠል ኢትዮጵያዊ ባህላችን አይደለም፣ የጠላቶቻችን እንጂ። መከራው በዝቷል፣ ዝምታውም የዚያኑ ያህል። ዝምታ ለበግም አልበጀምና ከእንግዲህ ህብረታችንን አጠናክረን በጋራ መታገል ብቸኛው የህመማችን መድኃኒት ነው ሲሉ ውለታው ደሳለኝ ከሞጆ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠናቀቃል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ያልታደለ ሆኖ ክስረት በኪነቱ ሰፈር። ዘመነኞች ሶሻሊስታዊ የሆነ አቋምን ሆነ አስተሳሰብን መቃወምና ማውገዝ ተልዕኳቸው ሆኗል። በጊዜው ዋና ከቀይም ቀይ ሶሻሊስቶች ነን ብለው ፋሽስቱን ኮሎኔል ያጀቡና ከኛም በላይ የማኦ ዜዶንግ ተከታይ ላፈር ሲሉ የነበሩ ዛሬ ተገልብጠው አንድም የሃይማኖት ተከታይ ነን ብለው ሲብሉና ሲገዘቱ አዳምጠናቸዋል። የሰው በላው ስርዓት ሆነው ስላገኙትም የኪነት ህብረተሰባዊ ሚና አልዋጥ ብሏቸው የግል ነጻነት ገለመሌ በሚል ለሀገርና ሕዝብ ማድረግ ያለባቸውን አስተዋጽኦ ሆነ መክፈል ያለባቸውን ዕዳ ረስተው ይገኛሉ። ይህን ሁሉ ማንሳት የተገደድነው ለህብረተሰቡና ለሀገር ዋና ችግሮች ተጠሪና ድምጽ መሆንን ሶሻሊስት መሆን ነው በሚለው socialist realism የሚባለውን ተርጉመው በመገኘታቸው ነው። ለነገሩ እንበል በሚል እንጂ እስከዚህም አቋምና ትንተና ሳይደርሱ ገዢያቸው ያው የምናውቀው ሆድ መሆኑን አላጣነውም። ኪነት ለህብረተሰቡና ለሀገር ትግል ዋናው አጋርና መከላከያ መሆን ሲገባው በሀገራችን ግን የኪነት ሰዎች ከሚያስገምት ራስ ወዳድነትና የስርዓት ሎሌነት ማምለጥ አልቻሉም። መለስ ዜናዊ ሞተብን ብለው ደረት የደለቁትና ያነቡትን ያጤኗል። ለብልሹ አቋማቸው ረዳት የሆናቸው የራሱ የህዝባችንን ማገናዘብና መታዘብ አቋም መያዝ ችሎታም መዳከም ነው። ለወያኔ ያደሩት የኪነት ሰዎች ላይ ተገቢውን ማዕቀብ ማድረግ የሚገባው ህዝብ ሲያስተናግዳቸው መቆየቱን መካድ አንችልም። ሟቹ የሱዳኑ ተወዳጅ ዘፋኝ ወርዲ ለምሳሌ በመካከለኛው ምስራቅ ዘፍኖ ገቢውን በይፋ አባል ለሆነበት ለሱዳን ኮሚኒስት ፓርቲ ይለግስ ነበር። ይህ ከነአስቴር አወቀ ቴዲ አፍሮም ይጠበቃል፣ የሚታለምም አይደል። ለወያኔም አብይም ዘፋኞች ግን ብዙ ናቸው። ጥቅማቸውን አይረሱ እነሱም። እነ ፋሲል ደሞዝ አረሱት ብለው ዘፍነው ስየል ተቀብለዋል። ዛሬ እሱም ሆነ ሌሎች ለአዲሱ የወያኔ ኢህአዴግ ሹም ቢሰግዱ ጫማ ቢስሙ አያስገርመንም። ህዝብ ለፈጀውና ሀገር ላጠፋው ወያኔ መሪ ጸጉር ሲነጩና ሲያለቅሱ ታዝበናቸዋል። ህዝብን ይቅርታ ሳይጠይቁ ግን ዛሬ ዋና የኪነት ሰዎች ሆነዋል። በጭፍኑ ዘፈኑ፣ ጽሑፉ ሁሉ አገሬ ህዝቤ ይበል ያለ የለም። ስለ ፍቅር ለምን ተዘፍኖ ለምንስ ተጽፎ ማለታችንም አይደል። ግን ሀገር ለህልውናዋ ታጣጥር፣ ትውልድ ታሪኩና ባህሉን ሲዘነጋ፣ ባዕዳን በአገር እንደገና ሊጫወቱ ሲያሰፈስፉ የኪነት ሰዎች በሀገር አድን ትግሉ ሚናቸው ከፍተኛ ቦታን ይይዛል። ስለ አንድነት ይዝፈኑ ይጻፉ። ስለ መንገድ አዳሪዎች ሕፃናት ሰቆቃ ይዝፈኑ ይጻፉ። ለሀገር ስለተሰውትና መከራ ስላዩት እስቲ ይዝፈኑ ይዘክሩ። መለስ አብይዬን እስቲ ይተዉ። ብዙ አይደለም ይህን መጠየቅ። በኪነቱ ሰፈር ኢትዮጵያ አልታደለችም። የወለደቻቸው አብዛኞቹ የሚያሳፍሯትና የሻዕቢያ ባንዲራ ይዘው የሚያቅራሩ ሆነዋል። ምሁር ተብዬዎቿማ እግዚኦ መሐረነ እነዚህን ከምንሰማ ምነዋ በወሰደን እያሰኙን ናቸው። ምድረ ማፈሪያ ፈልቷል። ኪነት ለሀገር አገልግሎት መዋል መቻል አለበት። ቀደም እንዳልነው ይህን በመለጠጥ ዘፈኑ ሁሉ ደርግ እንደሚለው ኢሰፓ ኢሰፓ ይበል ማለታችን አይደለም። ግን ለአብይ ዘፋኞች፣ የሻዕቢያን ባንዲራ እያውለበለቡ ዘፋኞች ስለ ቡራዩ መከራ ስለሚቀምሰው ንጹህ ሕዝብ፣ ስለ ደንቢዶሎ ሰለባዎች ወዘተ እስቲ ጩኸት ያሰሙ፣ እስቲ ገዳዮቻቸውን ያጋልጡ። የአማራ፣ የኦሮሞ፣ የኢትዮጵያ ከያኒዎች እስቲ ስለ ሀገራችን ስለ ሕዝባችን ይዝፈኑ ይጻፉ። አብይ ወይ ሞት ብለው ከታዛቢዎች ምሁሮች እስቲ ግፍ ስለተፈጸመበት ሕዝብ ሲቆጩ ሲበግኑ እንስማቸው።
አገር ወዳድ የኪነት ሰዎችን ለማግኘት ግን አልታደልንም። ጫማ ሳሚና ቤተ መንግስት ገባን ብለው ጨፋሪዎች አግኝተናል። ለሕዝብ ተቆረቆርን ባሉ ማግስት ኢትዮጵያዊነትን የሚያደባዩና በስልጣን ላሉት ሰጋጆችና የኪነት ሰዎች አፍርተናል። አሌ የሚል እስቲ አፍ አውጥቶ ይሞግተን። የምትሉት የተሳሳተ ነው የሚል እስቲ ስህተቶችን ጠቁሞ ይከራከረን፣ ትከራከረን። በኢትዮጵያ ትላንትም ዛሬም የሆድ ፖለቲካ የተባለውን አቀንቃኞች በርክተው እንዳሉ ለማንም ምስጢር አይደለም። ለሀገር የተዋደቁት ሳይሆን ባንዳና ከሃዲዎች፣ ዛሬ ደግሞ የትላንት የወያኔ ጀሌዎች ሁሉ አንቱ የሚባሉበትን እያየን እየታዘብንና ጉድ እያልን ነው። በአብይ ዙሪያ የሚሾሙት የክብር እንግዳ የሚባሉትና በቤተ መንግስት የሚስተናገዱት እነማን እንደሆኑ ማጤን ይበቃል። በስልጣንና በስልጣን ዙሪያ ያሉት ወንጀለኞች፣ ጠባቦች ለነሱ ዘፋኝ ጸሐፊዎች ናቸው። ለሻዕቢያና ለኢህአዴጎች ሳይሆን ለኢትዮጵያ እስቲ ስለ ሰቆቃዋ ዝፈኑላት። መከራ ስለሚያየው ህዝባችን እስቲ ግጠሙ፣ ዝፈኑ፣ ጻፉ።
እንደዋወል በሀገራችን ጉዳይ ሰላም ፍቅር ሰፍኖ ብሩህ ቀን እንድናይ ምንድነው ነገሩ ያልተግባባንበት አንድነትን አፍራሽ ሴራ ያሰብንበት?
ተቀበል ተቀበል። ከሆነም ይሆናል ካልሆነም ያው ነው። ዘንድሮ ምኞቴ መለያየት ነው።
ኧረ ተው ወዳጄ የማይሆን ንግግር አለ በጠባችን እንጀራ የሚጋግር። ያንተ ፍላጎት ከሆነም እንደዚያ ሂድ ምጣድህን ጣድ ርቀህ ወደዚያ።
ተቀበል
ኧረ እንዳትቀበለው
ተቀበል ነው የምልህ።
ተቀብዬ አላውቅም ከእንዳንተ አይነቱ ሰው ተምሮ ካልበቃ ህሊና ካነሰው ስራና ምግባር እያደሩ መጥበቅ ካንተ አልቀበልም አትበቃም ለጥበብ። አልቀበልም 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 አልቀበልም።
እንዳትሰማውም አንተዬ እኮ በዚህ ፍቅር ዘመን ምንድን ነው የሚል አስወጣም አንተ አትሰማውም አንተ ወዲያ በለው። ጉድ እኮ ነው ዛሬ።
አበው ፍቅርን እንጂ ጥላቻን አያውቁ ለዚች ሀገር ሞተው ዛሬም የደመቁ ሁሉም በያለበት ለፍቅር ይነሳ የሚያባላን ይፈር በዘርና ጎሳ።
አንለያይም እኛ ሁሌም አንድ ነን። አትሰማውም አንተ ወዲያ በለው እንዳትሰማው እያልኩ
እኔ አልቀበልም ያንተን ቅራቅንቦ ድርቅ እንኳን ቢመጣ ይቅርና ዘንቦ ተቀበል ያልከኝን ምኑን ልቀበለው? አንተ ሰው ጨዋታ ለጆሮም አይጥም ነው።
ጉድ እኮ ነው ዛሬ።
ተቀበል
ንገረውም አንተ።
እኮ ተቀበል።
እባክህ ወዳጄ ከዚህ ገለል በል፣ ታሪክ ይወቅሰኛል አንተን ብቀበል። አጉል።